እሺ ቃል የገባህልኝ ነገርስ? በደበረ ሰዓት ነው አይደል?
እዚህም መሆን አልፈልግም፣ ኢትዮጵያም ውስጥ መሆን አልፈልግም እና ከሩታም ጋር መሆን አልፈልግም፣ ከአንቺም ጋር መሆን አልፈልግም። ዛሬ መጨረሻ ቀናችን ነው የሚሆነውና እኔ ልታወሪኝ የምትፈልጊው ነገር ካለሽ ምናምን ግልጽ ማውራት ጥፋት ነው።
አይ በቃ አብርሽ የራስን ስሜት ብቻ ነው እያዳመጥክ ያለው።
ወቀ ሲከፋሽ የተጨነቀ
ከሀገር ወጥቼ መኖር ፈልጋለሁ። ከኢትዮጵያ በተለይ ወጥቼ ብቻዬን መኖር እፈልጋለሁ። ሩታንም ሄርሜላንም አልፈልግም፣ ህይወቴ ውስጥ እንዲኖሩም ከነሱ ጋር መኖርም አልፈልግም ብሎ እንግዲህ በግልጽ ተናግሯል አብርሽ። እንግዲህ እጅግ በጣም በሚያስገርም ሁኔታ እንግዲህ ይህ ንግግሩ ትልቅ ዋጋ እንዳያስከፍለው ፈራለሁ። ምክንያቱም እንግዲህ በጣም ብዙ ነገሮችን በጣም ብዙ ርቀት ከተጓዙ በኋላ በተለይ እንግዲህ ከሩታ ጋራ ለመታረቅ ጫፍ ላይ በደረሱበት ሰዓት ላይ እንደዚህ አይነት ሀሳብ ማምጣቱ ደግሞ እጅግ በጣም አሳሳቢ ነው። በተለይ እንግዲህ ያው ይህንን ንግግር እጅግ በጣም እንደ ቀልድ የምናየው ነገር አይደለም። ምክንያቱም ለምንድን ነው ሄርሜላን እንግዲህ እስከ ዛሬ ድረስ ያልራቃት ወይም ደግሞ እሷን መተው የከበደው? እንግዲህ ሄርሜላን ለመተው ግዴታ ሩታንም መተው አለበት እንደ የሚለው ደግሞ እጅግ በጣም አሳሳቢ ነው። እንግዲህ ነገሮቹ ባልተፈለጉ መንገድ እየሄዱ ነው። በተለይ እንግዲህ ጋሽዬም አንድ መልእክት ልኳል። በሩታ side ም እንግዲህ እንዳያችሁት ከሆነ ባለፈው የሩታ እናት አንድ መልእክት ልኮ ነበሩ። በአሁኑም በተደጋጋሚ እንግዲህ በቤተሰብ የሚላኩ መልእክቶች በዝቷል። ምክንያቱም እንግዲህ ህይወታቸው ላይ መጥፎ ነገር እንዳይወስኑ በተለይ አብርሽና ሩታ በጣም ከፍተኛ ጥረት እያደረጉ ይገኛሉ። እንግዲህ ቤተሰቦችም ስለዚህ እንግዲህ ስለዚህ ጉዳይ ላይ አዲስ ነገር አለ። ስለሱም በደንብ አድርገን በዚህ ቪዲዮ ምናሳያችሁ ይሆናል። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ በዛሬ ዕለት በተለይ አብርሽና ሄርሜላ ተገናኝተው ነበሩ። አብርሽ የመጨረሻ ውሳኔውን ተናግሯል። እንግዲህ ከሄርሜላ ጋራ እንግዲህ መቀጠል እንደማይፈልግና ከእሷ ጋራ ተለያይቶ መኖር እንደሚፈልግ ያንን ነገር አንስቶ በደንብ ሲያወራት እንደነበረና በስተመጨረሻም ትቷት እንደሄደ አይተናል። በጣም በጣም አሪፍ ውሳኔ ነው። ግን በተቃራኒው ደግሞ እንግዲህ የወሰነው ውሳኔ ለሄርሜላ ብቻ ሳይሆን ለሩታም ጭምር እንደሆነ መናገሩ እጅግ በጣም በጣም ነገሮችን ከባድ እንዲሆን አድርጓል ማለት ነው። ምክንያቱም እንግዲህ ከሄርሜላ ሕይወት የሚወጣ ከሆነ ከሩታ ሕይወት እንዴት ሊወጣ ፈለገ? ወይም ደግሞ ከሩታ ጋራም ለመቀጠል እንግዲህ የሚያግደው ነገር ምንድን ነው የሚለው ደግሞ እጅግ በጣም አሳሳቢ ሆኗል። ምክንያቱም እንግዲህ አብርሽ እንደተናገረ ከሆነ ከሀገር ወጥቶ ብቻውን መኖር እንደሚፈልግና ከእሷ ጋራም ከሄርሜላ ጋም ከሩታም ጋር ከማንም ጋራ እንግዲህ መኖር እንደማይፈልግ፣ በጭራሽ እንግዲህ ኢትዮጵያ ውስጥ መኖር እንደማይፈልግ ያንን ነገር አንስቶ በደንብ ሲናገር ነበረ። እንግዲህ በእርግጠኝነት የምነግራችሁ ነገር ቤተሰቡ በዚህ ጉዳይ ላይ አይፈቅድለትም። በተለይ እንግዲህ ከሀገር ወጥቶ ለመኖር ካሰበ በጭራሽ እሺ እንደማይሉት እርግጠኛ ነኝ። በተለይ ጋሽዬ በዚህ ጉዳይ ላይ ምንም አይነት ድርድር የላቸውም። ስለዚህ እንግዲህ ይሄ ነገር ተቀባይነትም ያለው አይመስለኝም። በተለይ ተመልካችም የሚያነሳው ነገር በዚህ ጉዳይ ላይ አብርሽን የሚደግፍም አይመስለኝም። ይሄ እንግዲህ በጣም ስሜታዊነት ሆኖ የወሰነው ውሳኔ ነው። ለምንድን ነው አብርሽ ከስሜታዊነት ተነስቶ እንግዲህ ሁሉም ነገር የሚወስነው ወይም ደግሞ ከስሜቱ ወጥቶ ለምን ነገሮችን በዝግታ ወይም ደግሞ እንግዲህ በዝምታ ወይም በጣም በትኩረት አይቶ መወሰን የሚያቅተው የሚለው ደግሞ አብዛኛው ሰው እንግዲህ የሚጠይቀው ነገር ነው። ምክንያቱም እንግዲህ አብርሽ በተለይ እጅግ በጣም ወሳኝ የሆነ ምዕራፍ ላይ ነው ያለው። ህይወቱን ወደፊትም ወደኋላ የሚወስንበትም ትልቅ ትልቅ እንግዲህ ድልድይ ላይ እንዳለ ነው የሚሰማን። ምክንያቱም ይሄ ውሳኔ ህይወቱን ይቀይራል። በተለይ ከሄርሜላ ጋር መቀጠል ከፈለገ በደንብ ማድረግ ይችላል። እንደዛውም ደግሞ እንግዲህ ከሩታ ጋር መቀጠል ከፈለገ ያንንም ማድረግ ይችላል። ከሁለቱም ተለይቶ መኖር ግን በጭራሽ በጭራሽ የማይታሰብ ነገር ነው። በተለይ እንግዲህ ለድርድርም ማትቀርበው የእሱም እንግዲህ ባል በተለይ የልጁም በተለይ እናት የሆነችው ሩታ በጭራሽ በጭራሽ ለድርድርም ልትቀርብ አትችልም ብዬ ነው የማስበው። ምክንያቱም እንግዲህ በጣም ብዙ ነገር አብሮ አሳልፏል። ያለፈው ሁሉ ነገር ረስቶ የራሳቸውን ህይወት መምራት ባቸው እንጂ ለአንድ ሰው ብሎ እንግዲህ ይህን ያህል ደረጃ መሄድም የለባቸው። በተለይ አብርሽ በአሁን ሰዓት ላይ እያደረገ ያለው ነገር በጣም በጣም የተሳሳተ ነው። ሁላችንም የምንስማማበት ጉዳይ ነው። ምክንያቱም እንግዲህ ሄርሜላ አንድ ሴት ናት። በአንድ ሳምንት ውስጥ እንግዲህ ያወቃትን ሴት ለሚስቱም እንግዲህ በተለይ እንደዚህ መናገርም አልነበረበትም። በተለይ እንግዲህ ለድርድር እንኳን መቅረብ የለባትም። ምንም እንኳን ቢሆን እንግዲህ ምንም ጓደኛም ብትሆንም ምንም ነገርም ብትሆነውም እንግዲህ ተው ከተባለ መተው አለበት ብለን ነው የምናስበው። ምክንያቱም ከሚስት በላይ ምንም ነገር የለም። በተለይ ሩታ የልጁም እናት ስለሆነች እንግዲህ እሱም እንግዲህ ወደፊት በተለይ አባት እንደሚሆን በደንብ እናውቃለን። ስለዚህ እንግዲህ በዚህ ጉዳይ ላይ በጣም serious ሆኖ መወሰን አለበት። ለልጁ ሲል እንግዲህ ትልቁን ሕይወቱን መተው የለበትም ብዬ ነው የማስበው። እንግዲህ አብዛኞቻችን የምንስማማበት ጉዳይ ነው። እንግዲህ በዚህ ጉዳይ ላይ ጋሽዬ ከቡታጅራ አንድ መልእክት ልኳል። እሱ ብቻ አይደለም እንግዲህ ሩታም ያው ቤተሰብ በጣም በጣም ብዙ መልእክት እየላኩላት እንደሆነ ተናግራለች። በተለይ እንግዲህ እናትየው በጣም እንግዲህ ሩታን በጣም በተደጋጋሚ ሲጠይቋት እንደነበረ አይተናል። በዛም የተነሳ እንግዲህ ሩታም ወደ መታረቅ መፈለግ ወይም ደግሞ ወደ ቤቷ መመለስ መፈለግ ደረጃ ላይ ደርሳለች። በጣም ብዙ ሰው እንግዲህ ተሳትፏል በዚህ ጉዳይ ላይ። እንግዲህ በስተመጨረሻ ሁሉም ነገር ሊስተካከል ሲደርስ አብርሽ ያሳየው ነገር ግን እጅግ በጣም ሁላችንም አስደንግጧል። ምክንያቱም አብርሽ ያው እንደምናውቀው ይቅርታ በማድረግ ነው በጣም ነገሮችን በቀላሉ የሚያይ፣ በጣም እንግዲህ ትዳሩን የሚወድ ወይም ደግሞ ሩታ ጋር መሆን እንደሚፈልግ በጣም በተደጋጋሚ ሲያወራ እንደነበረ በደንብ እናስታውሳለን። ሕይወቱን መኖር ስለሚፈልግ ወይም ደግሞ ሩታ ወደ ቤት እንድትመለስ እንግዲህ በጣም ከፍተኛ ጥረት ሲያደርግ ነበረ። ዛሬ ላይ ደርሶ እንግዲህ እንደዚህ አይነት ነገር ማሳየቱ ትልቅ ዋጋ ሊያስከፍለው ይችላል ብዬ ነው የማስበው። ምክንያቱም አብርሽ በዚህ ሰዓት ከራሱ ጋር አይደለም። ምን እንዳደረገችው እንግዲህ አናውቅም። በተለይ ሄርሜላ ያደረገችው ነገር አሳሳቢ ሆኗል። በተለይ እንግዲህ አብዛኞቻችን ግራ በመጋባት ይቺማ በቃ የሆነ ነገር አስነክታ ነው ብለን እንግዲህ እስከ መደምደም ደረጃ ድረስ ደርሰናል። ምክንያቱም ከሄርሜላ ጋር ከተለየ በቃ በጭራሽ ሩታንም አይፈልግም እንደማለት እጅግ በጣም የሚያሳፍር ነገር የለም። በጣም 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 ሁላችንም ግራ አጋብቶናል። የአብርሽ ጉዳይ በዚህ ቀጥሏል። እንግዲህ መጠንቀቅም አለበት ብለን ነው የምናስበው፣ ዋጋ እንዳያስከፍለው። ትዳሩ እጅግ በጣም ብዙ ዋጋ የከፈለበት ስለሆነ እንደ ቀልድ ባያጣው የተሻለ ነው። በተለይ ወደ ውጭ ሀገር ለመሄድም እንግዲህ process እንደጀመረና በዛ ደረጃ ላይም እንዳለ ሰምተናል። እሱም እንደዛ ብሎ ሲናገርም ሰምተናል። እንግዲህ ጋሽዬም በዚህ ጉዳይ ላይ አንድ መልእክት እንደላኩ ሰምቻለሁ። በተለይ እንግዲህ በጣም በጣም ማስጠንቀቂያ ነው የላኩለት ለአብርሽ። በተለይ እጅግ በጣም ሲቆጡት እንደነበረ ከዚህ በፊትም በደንብ እናስታውሳለን። እንግዲህ ጋሽዬ በጣም በእርጋታ ትዳሩን ወደ ቀድሞ እንዲመልስ በጣም በተደጋጋሚ ማስጠንቀቂያ እየሰጡት ነው። ምክንያቱም እንግዲህ እነሱ ያሳለፉትን ሕይወት በደንብ ስለሚያውቁ፣ በተለይ ሩታንም በደንብ በአካልም ብዙ ነገርም ስለሚያውቋት እንግዲህ ጋሽዬ ያንን ነገር እንዳይወስን ወይም ደግሞ ከሄርሜላ ጋራ ያለውን ወይም ከሶስተኛ ሰው ጋራ ያለውን ግንኙነት አቁሞ ወደ ትዳሩ በስነ ስርዓት እንዲመለስና ሩታም እንግዲህ ካሁን በኋላ ምንም አይነት ጥፋትም እንግዲህ እንዳታጠፋ በተለይ በትዳር ዙሪያ serious ሆና ከራሷ ህይወት ጋር ብቻ እንድትኖር ነው ያንን ነገር ሲናገሩ እንደነበረ የሰማ ነው። እንግዲህ አብርሽ በጣም እጁ ላይ ትልቅ ወሳኝ የሚባል ነገር አለ። የህይወቱን ቁልፍ የሚወስንበት ወይም ደግሞ በጭራሽ እንግዲህ የሚወድቅበትም ሊሆን ይችላል። እጅግ በጣም ደግሞ ደስተኛ ሆኖ የሚኖርበትም ነገርም ሊሆን ይችላል። ስለዚህ እንግዲህ አስቦበት በትክክል በተረጋጋ መንፈስ በተለይ እንግዲህ ለቪዲዮ ተብሎ የሚሰሩትን ቪዲዮችን ትቶ at least ለተወሰነ ጊዜ ጊዜ ወስዶ ከራሱ ጋራም ተመካክሮ ምንም ሰው ሳይጠይቅ አንድ ውሳኔ መወሰን አለበት ብለን እናስባለን። ያንን ነገር እንግዲህ ለማድረግ ካሁኑ መጀመር አለበት። በተለይ ከሄርሜላ ጋር እንግዲህ ከተለያዩ አሁን ምንም የሚያሳስበው ነገር ስለሌለ፣ ሩታም ወደ ቤትም ስላልተመለሰች ቁጭ ብሎ ከራሱ ጋር ወስኖ እንግዲህ ሩታን ወይም ወደ ሩታ መመለስ ነው ወይ ወደ ሄርሜላ ወይም ደግሞ እንግዲህ ከሁለቱም እንዳለው ወጥቶ በሰላም ወደ ራሱ ህይወት ተመልሶ መኖር አለበት እንጂ እስከ መቼ ድረስ ነው ተመልካችስ በዚህ ደረጃ እንግዲህ የሚታዘባቸው? በተለይ ተመልካች እጅግ በጣም እየተሰላቸ መጥተዋል። ምክንያቱም እንግዲህ በየቀኑ የሚያነሱት ነገር ምንም አስተምሮ ወይም ደግሞ ምንም የሚያስተምር ነገር አይደለም ብሎ አብዛኛው ሰው እንግዲህ በጣም እየተቆጡት ይገኛሉ። አብርሽም በተለይ እንግዲህ አብርሽ ይሄ ውሳኔ ያንተ ነው ብዬ ነው የማስበው። እንግዲህ ፈጣሪ ሁሉ ያው በምታደርጉት ነገር በሙሉ እንዲረዳችሁ እኛም ጸሎታችን እናደርግላችኋለን። እንግዲህ ሁሉም ነገር ተስተካክሎ ቢመለስ ወይም ደግሞ ወደ ድሮ ፍቅራቸው በተለይ ሲመለሱ እጅግ ከማየትም በጣም በጣም ደስ የሚል ነገር አለ ብዬ አላስብም። እንግዲህ ስለዚህ ወደ ፍቅራቸው ሊመለሱም ይችላሉ፣ ላይመለሱም ይችላሉ። ግን በጣም እርጋታ በተሞላበት ወደ ትዳሩ ለመመለስ ወይም ደግሞ ውሳኔ ለመወሰን እጅግ በጣም ጊዜ ወስዶ ማሰብ ይኖርበታል። እንግዲህ ችግርም ካለበት፣ በተለይ በመንፈስም ችግርም ካለበት ወይም ደግሞ እንግዲህ እጅግ በጣም ጤናው አሳሳቢ ከሆነ በተለይ እንግዲህ ባለሙያዎች አሉ በዚህ ጉዳይ ላይ፣ የሳይኮሎጂም ይሁን የተለያዩ በተለይ ትዳርም በደንብ የሚያማክሩ በደንብ ብዙ ሰዎችም ስላሉ በዚህ ጉዳይ ላይ ትዳሩም በእርጋታ እንግዲህ ያው ለባለሙያ ተናግሮ በባለሙያ መንገድም እንግዲህ መፍትሄ ማግኘት ስለሚችል በጣም ተረጋግቶ ማሰብ ይኖርበታል ብለን እናስባለን። እንግዲህ ውድ የቻናሌ ቤተሰቦች፣ ዛሬ ያገኘነው መረጃ ይህንን ይመስል ነበረ። በተለይ አዲስ የሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ይሁንላችሁ።